በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ሕይወት ቆሞስ አባ ኃይለ ጊዮርጊስ ወልደ ሳሙኤል የዚህ ገዳም ዋና አስተዳዳሪ፣ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ መምህራን ወንጌል ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች እንዲሁም ሕፃናት፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በድንግል ማርያም አማላጅነት ውርጩን ብርዱን ዝናቡን ተቋቁማችሁ በዚህ ስፍራ እመቤታችንን መከታ አድርጋችሁ የተገኛችሁ የእግዚአብሔር ልጆች ምዕመናን እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ። የደረሳችሁ ሁሉ አመስግኑ እግዚአብሔር። እግዚአብሔር ቢፈቅድ ወላዲተ አምላክ ፈቃዷ ቢሆን ሱባኤያችንን ጨርሰን በ16 ከዚሁ ቦታ እንደምንገናኝ ተቀጣጥረን ነበር። ባለፈው በ29 ጉባኤያችን ላይ አይደለም? እግዚአብሔር ፈቀደ። እኔም በሰላም ሱባኤን ፈጽሜ እናንተም በሰላም ሱባኤያችሁን ፈጽማችሁ በዚህ በበዓለ ንግሷ ዛሬ ስላገናኘን ክብር ምስጋና ለሱ ይሁን። አመስግኑ። የማፈቃድ ቢሆን፣ የማፈቃድ ቢሆን፣ የእግዚአብሔር ፈቃድ ቢሆን እኛ እናውቀው። ማታ ተኝተን ጠዋት ለመነሳት፣ ማታ ወጥተን ጠዋት ወጥተን ማታ ለመግባት የሚያውቀው የእኛን ሕይወት ማ ብቻ ነው? እግዚአብሔር ብቻ ነው። እኛ አናውቅም፣ እግዚአብሔር ግን ያውቃል። ምን ያህል ዕድሜ እንደተሰጣችሁ፣ የት መዋል እንዳለባችሁ፣ የት ማደር እንዳለባችሁ፣ ምን ማድረግ እንዳለባችሁ ማን ያውቃል? ተመስገን። እግዚአብሔርን አመስግኗል። ስለዚህ እንግዲህ እናቶች፣ አባቶች፣ እህቶችና ወንድሞች ሁሉም በወቅቱ የሚመሰገን ነው። ዝናቡ የማን ነው? ፀሐዩ የማን ነው? ብርዱ የማን ነው? ውርጩ የማን ነው? ሌሊቱ የማን ነው? ቀኑ የማን ነው? ሁሉም በወቅቱ የሚመሰገን ነው። ለምን ዝናብ ሆነ? ለምን ዝናብ ጣለ? አሁን እንዲህ ለምን ሆነ? ምናምን ብለን እንዳናንጎራጉር። ሁሉም ጸጋ ነው አይደለም? አሁን ደግሞ ወቅቱ ነው፣ ጊዜው ነው። በዚህ የክረምት ጊዜ ነው። ስለዚህ በወቅቱ እግዚአብሔር ቀኑን ወደ ሌሊት፣ ሌሊቱን ወደ ቀን ማፈራረቅ የሚችለው እግዚአብሔር ብቻ ነው። ክረምትና በጋ ማፈራረቅ የሚችለው እግዚአብሔር ብቻ ነው። ሁሉንም ማድረግ የሚችል እግዚአብሔር ብቻ ነው። አይደለም ወገኖች? ስለዚህ ለማንኛውም ስራው ለእግዚአብሔር ምስጋና ይገባዋል። አመስግኑት። አዎ። ይህ ዝናቡን ደግሞ መድኃኒት ያድርግላችሁ። ካፊያው የነካችሁ፣ ብርዱ የበረዳችሁ መድኃኒት ያድርግላችሁ። በእርግጥ የኢትዮጵያ ብርድ የኢትዮጵያ ዝናብ መርዝነት የለውም። የውጭ ሀገር መርዝነት አለው። ብርዱ ራሱ መርዝነት አለው። ውርጩ በአጠቃላይ ሙቀቱ መርዝነት አለው፣ ሰው ይገላል። ዝናቡ ሰው ይገላል፣ ውርጩ ሰው ይገላል። የውጭ ሀገሩ የተለየ ነው። እኛ ሀገር ግን ዝናቡም ነፋሱም ውርጩም ሁሉም በዚች ሀገር በኢትዮጵያ ምድር ግን ወርቅ ነው። ክብር ለመድኃኔዓለም ይሁን። ጤና ነው፣ ሰላም ነው። ሙቀቱን የሚቆጣጠረው እግዚአብሔር ስለሆነ፣ ዝናቡን የሚቆጣጠረው እግዚአብሔር ስለሆነ፣ ሁሉንም ነገር የሚያደርገው እግዚአብሔር ስለሆነ የእግዚአብሔር ቁጥጥር የእግዚአብሔር እጅ ያለበት ነው። ውጭ ሀገር ፀሐይ ሲወጣ ማቀዝቀዣ ተደርጎ ነው። በዝናብ ማሞቂያ ተደርጎ ነው። መኪና ውስጥ ለመሄድ፣ ቤት ለመቀመጥ ያለ ማሞቂያ ቤት ውስጥ መቀመጥ አይቻልም። በደግሞ በሙቀት ጊዜ ደግሞ ያለ ማቀዝቀዣ መቀመጥ አይቻልም። እኛ ሀገር ግን ይኸውላችሁ ኢትዮጵያ ማቀዝቀዣዋም ማሞቂያዋም ማን ነው? ክብር ለሱ ይሁን፣ ክብር ለሱ ይሁን። በእውነት እግዚአብሔር የተመሰገነ። ማየት ትልቅ ነገር ነው። በብዙ ቦታ በብዙ አገር ዞር ያየው ስለሆነ በሙቀቱም ጊዜ አይቼዋለሁ፣ በክረምቱም ጊዜ አይቼዋለሁ። በተለይም ለዚህ ውጭ ሀገር ያሉ ሰዎች ምስክሮች ናቸው እና እኛ ሀገር ኢትዮጵያ እግዚአብሔር የሰጠን ኢትዮጵያዊነታችንን አጽንተን በኢትዮጵያዊነታችን ኖረን ኢትዮጵያዊ ሆነን እንድንገኝ የአምላካችን ቅዱስ ፈቃዱ ይሁንልን። አመስግኑት እግዚአብሔር። በመላው ዓለም ያላችሁ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የምትገኘው የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ነው የምንገኘው። Share እያደረጋችሁ ቀጥታ ስርጭት እየተካሄደ ነው። Share ና like በማድረግ ገዳሙን እንድታስተዋውቁ በረከት እንዲደርሳችሁ፣ እዚህ ውስጥ ደግሞ ያላወቃችሁ ካላችሁ የሰገነት ኪዳነ ምሕረት በሉና subscribe አድርጉ። በስልካችሁ ላይ ሰገነት ኪዳነ ምሕረት ብላችሁ አሁን ቀጥታ የሚተላለፈውን share ለማድረግ በእጃችሁ ስልክ ላይ ሰገነት ኪዳነ ምሕረት የሚለውን save አድርጉ። የሰንበት ትምህርት ቤትም አንቀጸ ብርሃን ሰንበት ትምህርት ቤት የሚለውን share አድርጉት። አሁን ቀጥታ ተላልፏል። ስለዚህ የሰንበት ትምህርት ቤቱ የአንቀጸ ብርሃን ሰንበት ትምህርት ቤት በራሱ ስም ተከፍቶለታል። አሁን ቲክቶክ ላይ ቀጥታ ተላልፏል ማለት ነው። እንደገና ደግሞ የሰገነት ዩቲዩብ ላይ ገብታችሁ በዩቲዩብ ሰገነት ኪዳነ ምሕረት የሚለውን link ኡን share በማድረግ ቦታውን ማስተዋወቅ በረከት ማግኘት አለብን ማለት ነው። ይህ ቦታ እንደ አባታችን እንደተናገሩት አእምሮ የጎደላቸው አይ ይሄ የሰው ቤት ነው ይላሉ። አእምሮ የጎደላቸው ማለት ነው። ምን የጎደላቸው? ምን የጎደላቸው? አእምሮ የጎደላቸው። እግዚአብሔር አእምሯቸውን ይመልስ። የሰው ቤት የሚያከብር ማን ነው? እግዚአብሔር ነው የሚያከብረው። እሺ፣ ሰው የሰውን ቤት ቀርቶ አንድ ሜዳ ላይ ሄዶ አንድ ሜዳ አጥሮ መያዝ አይችልም። ይችላል? አይችልም። መብት የለውም። እግዚአብሔር ያከበራቸው ቤቶች በጣም ብዙ ናቸው። ተራራው፣ ሜዳው፣ ቤቱ የማን ነው? አዎ፣ የአቢናዳምን ቤት ያከበረ ማን ነው? የባረከ ማን ነው? አያችሁ፣ ታቦተ ጽዮን አቡነ አሚናዳም ቤት ገባች። አሚናዳምና ቤተሰቡ ተባረከ ይላል መጽሐፍ ቅዱስ። ክብር ለመድኃኒዓለም። ይሄ ሁሉ ሰው እንዲባረክ በብፁዕ አባታችን ይቺ ታቦት ከኢየሩሳሌም መጥታ ዘገባች። ክብር ለመድኃኔዓለም። እስቲ ተመልከቱ። በማን ፈቃድ፣ በማን ኃይል? እስቲ ተመልከቱ። ይሄ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ለማሰልጠን፣ ሐዋርያትን ለመሰብሰብ፣ ለመጸለይ፣ አብ አባቱን ለማመስገን የመረጠው ቤት የማ ቤት ነበር? የማርቆስ እናት ቤት። ክብር ለመድኃኔዓለም ይሁን። ልብ በሉ። ያ ቤት ሐዋርያት ሰልጥነውበታል፣ ተምረውበታል። መጨረሻም የማርቆስ እናት ቤት የመጀመሪያዋ በኢየሩሳሌም የመጀመሪያዋ ጽርሐ አርያም ቤተ ክርስቲያን ተብላ ተማርካለች። ክብር ለመድኃኔዓለም። የመጀመሪያዋ ጽርሐ አርያም አንድ የተባለችው እሷ ናት፣ የማርቆስ እናት ቤት። ያቺ የማርቆስ እናት ደግሞ ኢትዮጵያዊ ናት። ደስ ይበላችሁ። ማርያም ትባላለች። ኢትዮጵያዊ ናት። እናቱ የማርቆስ ኢትዮጵያዊ ናት። የማርቆስን ገድል ማንበብ ትችላላችሁ። እና በእሷ ቤት ነው ወንጌል የተመሰረተው፣ አዲስ ኪዳን የተመሰረተው። እንደገና ደግሞ የጌታ ስጋና ደም የተፈተተው፣ የተቆረሰው፣ ደሙ የተቀዳው በስምዖን ቤት ነው። ክብር ለመድኃኔዓለም ይሁን። በማን ቤት? በዕለተ ሐሙስ፣ በዕለተ ሐሙስ፣ ጥለት ሐሙስ የምንለው በዛን ዕለት ማታ ከደቀ መዛሙርቱ ሁለት ልኮ የተነጠፈውን አዳራሽ አሳዩን በሏቸው፣ የተነጠፈውን አዳራሽ ያሳዩአችኋል፣ በዛ እራት አዘጋጁልን ብሎ ጌታ ኢየሱስ ክርስቶስ ሄደው ስምዖንን ጠየቁት። የተነጠፈውን አዳራሽ አሳያቸው። ጌታችን ደቀ መዛሙርቱን 12ቱን ሐዋርያት በዛ ሰብስቦ ነገ የሚቆረሰው ሥጋዬ ይሄ ነው፣ የሚፈሰው ደሜ ይሄ ነው፣ የአዲስ ኪዳን ደሜ ይሄ ነው ብሎ የመጀመሪያውን ስርዓት ሥጋ ወደሙ የፈተተበት የማን ቤት ነው? የስምዖን ቤት ነው። ክብር ለመድኃኔዓለም ይሁን። ይሄ በመጽሐፍ ቅዱስ የተጻፈ ጉዳይ ነው። እነዛ ቤቶች በዛ ቀሩ ማለት አይደለም። የማርያም ቤት፣ የማርቆስ እናት ቤት በሐዋርያት ሥራ ምዕራፍ 12 ላይ የምታነቧት የመጀመሪያው ጽርሐ አርያም ቤተ ክርስቲያን ተብላ ተሰይማ አሁን የመጀመሪያው ቤተ ክርስቲያን ናት። የስምዖን ቤት ቤተ ክርስቲያን ሆኗል። መጨረሻ መደምደሚያው እንግዲህ ጌታ ስራውን የጨረሰው ቀራንዮ ተራራ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ቀራንዮ ተራራ። እናም ከቤት እስከ ተራራው ድረስ፣ እስከ ደብረ ታቦር፣ እስከ ቀራንዮ፣ እስከ ደብረ ዘይት ድረስ የባረከ፣ የለወጠ፣ የቀደሰ ማን ነው? እግዚአብሔር ነው። ክብር ለመድኃኔዓለም ይሁን። በሀገራችን ደግሞ በኢትዮጵያ ውስጥ ትልቁ አርአያ የሚሆነ አንቀጸ ምሕረት ቅዱስ ሚካኤል የማ ቤት ነው? ኧረ ንገሩ። የአንቀጸ ምሕረት የማ ቤት ነው? የራስ ካሳ ቤት ነው። ቅዱስ ሚካኤልን ቤተ ጸሎት ውስጥ አድርገው ሲጸልዩበት የነበረው እሳቸው ሲያርፉ አሁን ካቴድራል ሆኗል። ክብር ለመድኃኔዓለም። አዲሱ ሚካኤል 25 ዓመት አንድ ሰው ቤት ውስጥ ተቀምጦ ተጸልዮበት ያ ቤት ተቀይሮ ዛሬ አዲሱ ሚካኤል ካቴድራል ሆኗል። ክብር ለመድኃኔዓለም። እንደዚህ ብንል በጣም ብዙ ናቸው። ወደ ቡራዩ ብትሄዱ እማሆይ ስመኝ ቤታቸው ምን ሆኗል አሁን? ጼዴንያ ማርያም ቤተክርስቲያን የእማሆይ ስመኝ ቤት እኮ ነው። ክብር ለመድኃኔዓለም ይሁን። እና ይህ አመለካከት የሰው ቤት ነው፣ አትሂዱ፣ አትጸል፣ የሰው ቤት ነው የሚሉ ምን ጎሏቸዋል? አእምሮ ጎሏቸዋል። ቤተል ሚካኤል፣ አዎ ቤተል ሚካኤልም የሰው ቤት ነው። ሚካኤል ነው የለወጠው። ክብር ለመድኃኔዓለም ይሁን። በሀገራችን ብዙ ቤቶች አሉ። ስለዚህ ለገብረ መስቀል ቤት ኃጢአት የሚሆንበት አለ አለ ወይ ንገሩ። ገብረ መስቀል ቤቱን ለኪዳነ ምሕረት አስረክቧል። ክብር ለመድኃኔዓለም ይሁን። ይኸው ነው ታሪኩ፣ ይኸው ነው። የለም የኔን ቤት አልሰጥም አላልኩም። ለኪዳነ ምሕረት ቤቴንም ንብረቴንም በሙሉ አስረክቤ ነው የወጣሁት። እኔ የምኖረው ክራይ ቤት ነው። ክብር ለመድኃኔዓለም ይሁን። ንብረቱ ያንቺ ነው፣ ቤቱ ያንቺ ነው፣ ሀብቱ ያንቺ ነው። እኔ ጠባቂ ነኝ፣ ጊዜሽ ደርሷል ንገሺ ብዬ አስረክቤ ወጥቼ እኔ ክራይ ቤት ነው የገባሁት። ክብር ለመድኃኔዓለም ይሁን። እስከ ዛሬ የነበረን ታሪክ ከመጽሐፍ ቅዱስ እስከ ድርሳን እስከ ገድል ያለው ታሪክ እንዲህ ከሆነ ዛሬ ላይ ገብረ መስቀል ቤት ታቦት ገባ፣ ገብረ መስቀል ቤት እኛ አንሄድም የሚባል ካለ የአእምሮ ጉድለት ስለሆነ አእምሯቸውን እንዲታከሙ እግዚአብሔር ይርዳልን። እግዚአብሔር ይርዳልን። መመለስ ነው ደግሞ በዛው ቅሩ አይልም እግዚአብሔር። ተሳስታችሁ ሊሆን ይችላል። ተሳስታችሁ ሊሆን ይችላል። ያለ እውቀት ሊሆን ይችላል። አዎ በድፍረትም በስህተትም ሊሆን ይችላል። ነገር ግን እግዚአብሔር አምላክ ለንስሐ ያብቃችሁ፣ ይመልሳችሁ። አዎ ሁልጊዜ ቤቱ የእግዚአብሔር ነው። እንዲህ ይላል ልበ አምላክ ዳዊት፣ ቤትን እግዚአብሔር ካልሰራ ሰራተኞች በከንቱ ይደክማሉ ይላል። ማን ካልሰራ? ማን ካልሰራ? ይሄ ቤት የማ ቤት ነው? የእግዚአብሔር ነው። ከቦታው ጥበት በቀር እግዚአብሔር አምላክ ጠበበኝ ሰፋኝ አይልም። በእርግጥ ለእኛ ነው የጠበበን፣ ለእኛ ነው የሰፋን፣ ለእኛ ነው እንጂ ለእግዚአብሔር ቦታ የጠበው። 10 ቆርቆሮ መተን ግባ ስለው ይገባል። ትንሿ ቤት ውስጥም ትልቁ ቤት ውስጥም ታካለር ውስጥ ቆርቆሮ ውስጥም ዋሻ ውስጥም የትም እንደኛ ሳይሆን እግዚአብሔር አምላካችን ከመጀመሪያው እከብቶች ግርግም ስለተወለደ ራሱን ዝቅ አድርጎ በእኛ በሰፈር ይገኝልናል። ክብር ለመድኃኔዓለም ይሁን። ከብቶች ግርግም ውስጥ ቢሆንማ በነ ሄሮድስ በነ ጲላጦስ ቤተ መንግስት በተወለደ ነበር። በሮም ቤተ መንግስት በተወለደ ነበር። እኔንና እናንተን ፍለጋ ግን ሽታው ክርፋቱ ባለበት በከብቶች ግርግም ተወልዶ በአህያና ላህም ትንፋሽ ተሟሟቀ የእኛ ጌታ የድንግል ማርያም ልጅ። ክብር ምስጋና ለእሱ ይድረሰው። አመስግኑት ከፍ አድርጋችሁ እግዚአብሔር። ስለዚህ ይህንን መግለጫ የሰጠኋችሁ የልብ ነቀርሳ ያለባቸው ሰዎች ካሉ እንዲታከሙ ብዬ ነው። አሁን ወደ ትምህርቱ እሄዳለሁ። እግዚአብሔር የልብ ነቀርሳ ከባድ ነው አይደለ? ይገላል። እግዚአብሔር አምላካችን አእምሯችንንም ልባችንንም ነፃ እንዲያደርገን እንዲያክመን የአምላካችን ቸርነት ሆኖ ደግሞ የተሰጣትን ቦታ አግኝታ ካቴድራሉ እንዲሰራ የአምላካችን ቅዱስ ፈቃዱ ይሁን። ባለ ስድስት መንበሩ የተሰራላት ካቴድራል እንዲሰራላት የአምላካችን ቅዱስ ፈቃዱ ይሁን። አዎ 7 ዓመት ሆኖታል ፕላኑ ከተሰራ። አሁን ቦታው ደግሞ 4000 ነው የተሰጠን። ያን ቦታ በካቢኔ ነው የተወሰነው። ያ ካቢኔ የወሰነውን ቦታ በትክክል ሰፍረው ቆጥረው እንዲሰጡን ፈቃዷ ይሁን። ደግሞ የእሷ ፈቃድ ካልሆነ አይሆንም። እኛ ባልነው አይሆንም። የእሷ ፈቃድ ሲሆን ይሆናል አይደለም? አዎ።
ስምንት ንግሶች አሉን እዚህ ቦታ ላይ። ስምንቱንም ንግሶች ደግሞ እንድትከታተሉ እግዚአብሔር ይርዳችሁ። አንደኛው የዛሬው የነሐሴ 16 ነው። ሁለተኛው ደግሞ መስከረም 29 ቅድስት አርሴማ ትነግሳለች። አድርሰን በሉ። መቼ? መስከረም 29 እመቤታ ማን ነው? ቅድስት አርሴማ እረፍቷን፣ አቡነ ገብረ መንፈስ ቅዱስ ደግሞ በሳምንቱ እንዳናነግስ የጥቅምት 5ን ወደ 29 አምጥተን ሁለቱን አንድ ላይ ነው የምናነግሰው። ማንና ማንን? የአቡነ ገብረ መንፈስ ቅዱስን ጥቅምት 5ና መስከረም 29 አርሴማን አንድ ላይ እናነግሳለን። ያድርሰን በሉ። የአቡነ ገብረ መንፈስ ቅዱስ የአርሴማንም መስከረም 29 እናነግሳለን። ሶስተኛው የታላቁ አባታችን የአቡነ ዜና ማርቆስ የኢትዮጵያ ባራኪ አባት የዚህ ቦታ መስራች አቡነ ዜና ማርቆስ ታኅሳስ 3 ዕረፍታቸውን በዓታ ለማርያምን በአንድ ላይ እናነግሳለን። እግዚአብሔር የተመሰገነ ይሁን። በዓታ ለማርያምና አቡነ ዜና ማርቆስ መቼ? ታኅሳስ 3። አራተኛው አቡነ ዘራ ቡሩክ ናቸው። ባለ 12 ክንፍ ትልቁ አባት አቡነ ዘራ ቡሩክ ግሼ መጽሐፋቸውን ጠብቂ ብለው ለአባይ ግሼ ያስረከቡ አባት ናቸው። ታሪካቸውን በወቅቱ እንማራለን። ጥር 13 ከጥምቀት ጋር ተያይዞ የአባታችን የአቡነ ዘራ ቡሩክን ንግስ እናነግሳለን ማለት ነው። መቼ? ጥር 13። አምስተኛው የካቲት መቼ? የካቲት የቃል ኪዳኗ እመቤት ቅድስት ኪዳነ ምሕረት ቃል ኪዳን የተቀበለችበትን የካቲት 16 ቀን እናከብራለን። ክብር ለመድኃኔዓለም ይሁን። እመቤታችንን ሁለቴ ነው የምናከብረው፣ ነሐሴና የካቲት። ከዛ ስድስተኛው መጋቢት 5 የአቡነ ገብረ መንፈስ ቅዱስ እረፍታቸው ነው። የአቡነ ገብረ መንፈስ ቅዱስ እረፍታቸው ነው። ደግሞ ይህ ታቦት በእውነት አቡነ ገብረ መንፈስ ቅዱስ ታላቁ አባት አቡነ ኤፍሬም 98 ዓመት ኖረው ያረፉት ታላቁ አባት አቡነ ኤፍሬም ባርከው የሰጡን ነው። አቡነ ገብረ መንፈስ ቅዱስ ክብር ለመድኃኔዓለም ይሁን። የእሳቸው መጠሪያ ነው፣ መታሰቢያ ነው የአቡነ ኤፍሬም። ሰባተኛው የእመቤታችን ልደታ ለማርያም የእመቤታችን ልደቷን እናከብራለን ግንቦት 1 ቀን። ክብር ለመድኃኔዓለም ይሁን። ሰባተኛው ግንቦት 1 የቅዱስ ጊዮርጊስን በ23 እና የልደታን አንድ ላይ አድርገን ቅዱስ ጊዮርጊስንና ግንቦት 1 እመቤታችንን ግንቦት 1 ቀን ነው የምናነግሰው። የእሷን በረከት ደግሞ ለመቀበል ግንቦት 1 የቅዱስ ጊዮርጊስ የሰማዕቱ ታላቁ አባት ከኛ ጋራ ኪርያላይሶን እያሉ በቅዱስ ጊዮርጊስ አራዳ ጊዮርጊስ ሲሰግዱ የነበሩ ታላቁ አባት በየቦታው ከኛ ጋር ሲዞሩ የነበሩ ነፍሳቸውን ይማር አቡነ ሰላማ ታውቃላችሁ አይደለም? ታላቁ አባት አሁን ያሉት አቡነ ሰላማ ለነገሩ አሁኑም አርፈዋል፣ ሁለቱም አርፈዋል። የመጀመሪያው ታላቁ አባት ከኛ ጋር ባህታዊ ሆነው 3 ወርም ታስረዋል። በእውነት ከዚህ ጉባኤ ጋር ታስረው እኔ 3 ወር ከእናታቸው ጋር ቤት ተከራይቼ እዛ ብረታ ብረት ሊቀ ጉባኤን ኤርምያስ ቤት ተከራይቼ 3 ወር አኑሬያቸዋለሁ እና የእሳቸው ቅርስ ነው። ቅዱስ ጊዮርጊስ የዚህ ጉባኤ ስጦታ ነው ብለው የሰጡት ነው። ክብር ለመድኃኔዓለም ይሁን። የአቡነ ሰላማ ነው እና የቅዱስ ጊዮርጊስንና የልደታን በአንድ ላይ እናነግሳለን። ግንቦት 1 ቀን ማለት ነው። ሌላው የመጨረሻው ስምንተኛው ሰኔ 30 ነው። የማልደት ነው። የመጥምቀ መለኮት ቅዱስ ዮሐንስ ድንግል ማርያም ተገኝታ ያዋለደቻት፣ ኤልሳቤጥ እመቤታችንን ያመሰገነችበት፣ በመወለዱ ብዙዎች ደስ ይላቸዋል ተብሎ የተነገረበት የመጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 ስምንተኛውን እናነግሳለን። ክብር ለመድኃኔዓለም ይሁን። ስለዚህ እናቶች፣ አባቶች፣ እህቶችና ወንድሞች ይህ ስምንት ታቦታት በዚህ ቦታ በቅዱሳን አባቶቻችን ሊቃነ ጳጳሳት እየተሰጡ እየተጠራቀሙ የመጡ በፈቃዳቸው የነገሱ ናቸው። ክብር ለመድኃኔዓለም ይሁን። በማንም ፈቃድ ሳይሆን በእግዚአብሔር ፈቃድ ጊዜያቸው ሲደርስ ሁሉም ታቦታት እዚህ ቦታ ላይ እንዲቀደስ፣ እነዚህ ታቦታት በዚህ ቦታ እንዲነግሱ፣ ይህ ሰፈሪ ከአካባቢ እንዲባረክ የተደረገ በእግዚአብሔር ፈቃድ ነው። ክብር ለእሱ ይሁን፣ ክብር ለእሱ ይሁን። አመስግኑ። አዎ ያለ እግዚአብሔር ፈቃድ ይሄ አልሆነምና እዚህ አካባቢም ያላችሁ እንኳን ደስ አላችሁ ነው የምለው። እግዚአብሔርን አመስግኑ። እንግዲህ ወደ ላይ ቀና ስንል የቀራንዮው ጥንታዊ ታሪከኛው የቀጨኔው ንጉሥ መድኃኔ ዓለም አለን በዚህ በኩል። ክብር ለመድኃኔ ዓለም ይሁን። በቀኝ በኩል ደግሞ የሰገነቷ ኪዳነ ምሕረት አለች። ክብር ለመድኃኔ ዓለም ይሁን። እኛ ያለን ሁለት በልጇ ቀኝ ትቆማለች አይደለ? የቀጨኔው ንጉሥ መድኃኔ ዓለም በቀኝ ያለችው የሰገነት ኪዳነ ምሕረት ናት። ስለዚህ በግራ ያለው ደግሞ ቀራንዮ መድኃኔ ዓለም መድኃኔ ወደዚህ ስትሄዱ ደብረ ሰላም ቀጨኔ መድኃኔ ዓለም አለ። ወደዚህ ስትመጡ ገዳም አለ። ይቺ ገዳም ናት፣ ያ ደብር ነው። ሁለቱም የኛ ነው። ክብር ለእሱ ይሁን። አመስግኑ እግዚአብሔር። እና በእነዚህ ስምንት ንግሶች እንገናኛለን። ትባረካላችሁ። ጠዋት ብቻ አይደለም፣ አሁን ማታ ደግሞ ከ11 ሰዓት ጀምሮ በዚሁ ትልቅ ጉባኤ አለ። ጧፍ ይበራል። አዎ ዝክር ይዘከራል። ሁሉ ነገር አለ። አይዟችሁ እና በዚህ በስምንቱ ጉባኤዎች ደግሞ እናንተ ይዛችሁ የምትመጡት ዳቦ፣ እሽግ ውሃ ታቦቱ ሲገባ የምትቀምሱት ማለት ነው። መጋፋት መሻማት አያስፈልግም። ልክ እንደ ጸበል ጸዲቅ እንደ ጸበል ያመጣችሁት ዳቦ ተቀድሶበታል፣ ተባርኳል። ያመጣችሁት ውሃ ተቀድሶበታል፣ ተባርኳል። ልክ አሁን ታቦቱ ከገባ ወዲያ ወጥቶ ሲሰጣችሁ ያንን እንደ መድኃኒት ለበረከት፣ ለጥጋብ አይደለም፣ ለበረከት ጠበሉ ይሄ ጠበል የተቀደሰበት ስለሆነ ያመጣችሁት እሽጓ ወጥ ገብቶ በሙሉ ተባርኳል። ኪዳን፣ ቅዳሴው፣ ሁሉ ነገር ተደርጎ አሁን ልክ ከዚህ በኋላ ስትጠጡት ምን ይሆናል? ጸበል ይሆናል ማለት ነው። ጸበል ጠጣችሁ ማለት ነው። እንደ ጸበል ጸዲቁን ፍርፋሪውን የቀመሰ እንደ ስጋው ደሙ አደርግልሻለሁ ያላት ዛሬ ነው። ክብር ለመድኃኔዓለም ይሁን። ፍርፋሪውን በስምሽ ዝክርሽን የዘከረ ፍርፋሪውን የቀመሰልሽ ዛሬ እንደ ስጋው ደሙ አደርግለታለሁ ተብሏል። ያደርግላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ። ለመቁረብ የበቃችሁ ደግሞ እንኳን ደስ አላችሁ። ደግሞ ላልቆረባችሁ ፍርፋሪውን ትቀምሳላችሁ። እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። አመሰግናለሁ። አበዛሁባችሁ አይደለ? አዎ፣ እንግዲህ የኔ ነገር ተዉ የለን ባላስተምር ይሻላል ያልኩት ለዚህ ነው። ትንሽ ገለጻው ምኑም ስለሚበዛብኝ ነው። አሁን አጠር አደርገዋለሁ፣ ትምህርቱን አጭር አደርገዋለሁ። ወደ ትምህርቱ እንደምን አደራችሁ አላችሁ? እንደምን አደራችሁ?
ሁላችሁም አላችሁ፣ ያኑራችሁ። ድንግል ማርያም ትባርካችሁ፣ በረድኤት ትጎብኛችሁ። እግዚአብሔር አምላካችን የዘነበውን ዝናብ ለምሕረት፣ ለሰላም፣ ለፍቅር፣ ለጤና ያድርግልን። እግዚአብሔር ይባርካችሁ።